ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? በዓለም አቀፍ እግር ኳስና ሐሙስ ምሽት በተከሰቱ በሌሎች ጠቃሚ መረጃዎች መጥተናል። ለአጭር ደቂቃዎች ነው የምንቆየው። ጃክሰን ከጂሚ ፍሎይድ ሃሴልቤንክ ቀጥሎ በቼልሲ ሪከርድ አስመዝግበዋል። ከድሮግባ፣ ከሼቭቼንኮ፣ ከነ ቶሬዝ የተሻለ ሪከርድ እንዳለው ታውቃላችሁ። ስለ እሱ አጭር መረጃ እንሰጣችኋለን። ዣቪ አሎንሶ በዓለም ላይ አስገራሚ ሪከርዱን ቀጥሏል። 47ኛ ጨዋታ ባለመሸነፍ ዘልቋል። ከሜዳው ውጭ ታሪካዊቷን የዓለም ስልጣኔ እምብርት፣ የቅርጻ ቅርጽ የሞዴል ከተማ በሆነችው ሮም ተጉዞ ሮማን 2-0 አሸንፏል። አስቶን ቪላ ክፉኛ ተሸንፏል። ቼልሲ የቅርብ ተቀናቃኙን ቶትንሃምን 2-0 አሸንፏል። በእነዚህ ዙሪያ አጫጭር መረጃ እንሰጣችኋለን። ለአርሴናል ደጋፊዎች ይህ ፕሮግራም እንደተጠናቀቀ ብሩኖ ጊሜሬሽን ከኒውካስል አርቴታ ማስፈረም ፈልገዋል። የኒውካስል የገንዘብ አወጣጥና ጤናማ የፋይናንስ ዝውውር እንዲኖር ጭንቅ ውስጥ በመግባታቸው ታዋቂ ተጫዋቾቻቸውን ሊሸጡ ተገደዋል። ነገር ግን ብሩኖ ጊሜሬሽ ለአርሴናል ምን ይሰራል? ማንን ተክቶስ ነው ወደ ኤምሬትስ የሚመጣው? በዚህ ዙሪያ ሰፋ ያለ ፕሮግራም ፓቻ ይዞላችሁ ይመጣል። እንደምን አላችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ አብዲና ፓቻ ነን። በአጫጭር መረጃዎች ነው የመጣነው። አብራችሁ እንድትቆዩ እየጠየቅኩኝ ፕሮግራማችንን like እንድታደርጉ፣ እንደተለመደው ሀሳብ አስተያየት ካላችሁ በ comment መስጫው፣ ፕሮግራማችንን ከወደዳችሁ share እንድታደርጉ እንጠይቃለን። ፓቻ እንደምን አለ? በአጫጭር መረጃዎች እንግዲህ ከለንደን ደርቢ እንጀምርና ወይም ደግሞ ከአውሮፓ የማህበረሰብ ዋንጫ ዣቪ አሎንሶ ተአምረኛው አውሮፓዊ አሰልጣኝ፣ ተአምረኛው ስፔናዊ አማካይ፣ ተአምረኛው የሶሲዳድ የቁርጥ ቀን ልጅ፣ ተወዳጁ የአንፊልድ እንቁ በዓለም እግር ኳስ ውስጥ የራሱን አስገራሚ አሻራ ያስቀመጠ ነው። እንግዲህ ቤኔፊካ በ1963 65 ድረስ ካስመዘገበው የ48 ጨዋታ ያለመሸነፍ ሪከርድ አንድ ሪከርድ ነች የምትቀረው የዓለም ሪከርድን ለመስበር፣ 47 ጨዋታ ዘልቋል። ዲሮሲን ሜዳው ድረስ ሄዶ ክፉኛ አሸንፎታል። ከዛ እንጀምራለን። መቀጠል ትችላለህ ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት የዩሮፓ ሊግ መርሃ ግብር በብዙ መልኩ ነው የተጠናቀቀው። ተገማች ሲጠበቅ የነበረው የሮማና የባየር ሌቨርኩዘን ጨዋታ እንግዲህ አሎንሶ አስደናቂ የውድድር ዓመት እያሳለፈ ነው የሚገኘው። የሊጉን ዋንጫ ካረጋገጠ በኋላ በሁለተኛነት በትኩረት አብዛኛውን የማሸነፍ እድል ወደ ሌቨርኩዘን ተሰጥቶ የዘንድሮ የዩሮፓ ሊግ ቀደም ብሎ ለሊቨርፑል እድሉ ቢሰጥም ነገር ግን በአትላንታ ከዚህ ውድድር ውጭ ከሆነ በኋላ ሊቨርፑል እንግዲህ የአሎንሶ ሌቨርኩዘን በተሻለ ጉዞ በተሻለ ጥንካሬ እያደረገ ነው የሚገኘው። ከበርካታ ሳምንታት ከ25 ጨዋታዎች በኋላ ነው ለመጀመሪያ ጊዜ በ2024 የዲሮሲ ሮማ በሜዳው ግብ ሳያስቆጥር ነገር ግን በሽንፈት ያጠናቀቀበት የመጀመሪያ በዚህ የውድድር ዓመት 2024 ከገባ በኋላ የመጀመሪያው መርሃ ግብር ነው 2-0 ሲሸነፍ። እንዲሁም ዛቪ አሎንሶ ለ47 ተከታታይ ጨዋታ እንግዲህ ያለመሸነፍ ጉዞ በአንድ የውድድር ዓመት አጠናክሮ ቀጥሏል። ቤኔፊካ ከ1963 እስከ 65 በነበረበት ወቅት 48 ተከታታይ ጨዋታዎችን ያለመሸነፍ ጉዞ አድርጎ ነበር። ከዛም በኋላ እንግዲህ ለመጀመሪያ ጊዜ የአሎንሶ ቡድን ይህን ታሪክ ለመስበር የተቃረበ ይመስላል። ይሄ በአስደናቂ ሁኔታ ተጽፏል። በተጨማሪም ደግሞ ከ36 ዓመት በኋላ ነው በ European semi-final ሲያሸንፍ ግማሽ ፍጻሜ ላይ ማሸነፍ ሲችል እና ከሮማ ጋር ደግሞ ባለፉት 20 ዓመታት በኤሮፓ ሊግም በሻምፒዮን በአብዛኛው ውድድር ላይ ተገናኝተው ሌቨርኩዘን ግብ ያስተናግዳል እና የመጀመሪያ ክለብ ነው ከሮማ ጋር ግብ ሳያስተናግድ የሚወጣ። በዘንድሮ የውድድር ዓመት ደግሞ ሮማ በሜዳው ሁሉንም ጨዋታ ላይ ግብ አስቆጥሯል።
ለመጀመሪያ ጊዜ ደግሞ ዛሬ በዛቪ አሎንሶ ሌቨርኩዘን ላይ ሮማም ግብ አላስቆጠረም እና የአሎንሶ አስደናቂ ሪከርድ እንደቀጠለ ነው። በሌላ በኩል ደግሞ አባ ተጠባቂው የኮንፈረንስ ሊግ መርሃ ግብር ነበር። አስቶን ቪላ ማርሴልና አትላንታ ነበር። በ1-1 ጨዋታው ተጠናቋል። ለአትላንታ ስካማካ ቀዳሚ ያደረገ፣ ብዙም ደቂቃ ሳይቆይ ሚካምባ ባስቆጠራት ግብ ማርሴ 1-1 አደረገ። አብዛኛው የጨዋታው ክፍለ ጊዜ እንግዲህ በ1-1 ውጤት ነው የዘለቀው፣ ሌላ ግብ ሳያስተናግድ። የመልሱን ጨዋታ እንግዲህ አትላንታ ሜዳ ላይ የዛሬ ሳምንት ያደርጋሉ። ወደ ኮንፈረንስ ሊግ አባ ስናልፍ በ European ውድድር ብቸኛ የእንግሊዝ ክለብ ያለው አስቶን ቪላ ነው እና በብዙ መልኩ የጨዋታ ተጠብቆ ነበር። በሜዳው ኦሎምፒያኮስን ነበር የሚያስተናግደው፣ የግሪኩን የቀድሞ የወልቭስ አጥቂ እነ ፖደንስን፣ አሁን ደግሞ በትላልቅ ክለቦች የሚፈለገውን ካቢን የያዘው ኤልካቢ የሚባል አጥቂ ያላቸው ከፊት። ትናንት ምሽት አስቶን ቪላ ቪላ ፓርክ ላይ መጥቶ በዘንድሮ የውድድር ዓመት ብቸኛ ተጫዋች ሆነ። በኡናይ ኤምሬ አሰልጣኝ ከሆኑ በኋላ በኡናይ ኤምሬ አስቶን ቪላ ላይ ሀትሪክ የሰራ ብቸኛ ተጫዋች ሆኖ በቪላ ፓርክ ላይ ግብ አስቆጥሮ ባልተጠበቀ መልኩ ኦሎምፒያኮስ ያሸንፋል ተብሎ አልተጠበቀም። 4-2 በሆነ መልኩ አሸንፈው አስቶን ቪላዎች የነበራቸውን እድል አምክነው ፍጹም ቅጣት ምት አግኝተው ዳግላስ ሉዊስ ማስቆጠር አልቻለም። ዋትኪንስም ጥሩ የግብ እድል ፈጥሮ በርካታ እድሎችን አባክኖ ነው እንግዲህ 4-2 በሜዳው ደግሞ መሆኑ ምናልባት በአቴንስ የሚደረገው የመልስ ጨዋታን ከወዲሁ ለአስቶን ቪላ አስቸጋሪ አድርጎታል። ኡናይ ኤመሪ ምንም እንኳን በ European ውድድር ላይ ልምድ ቢኖራቸውም የመጀመሪያ ላይ ግን በዚህ መልኩ ሲሸነፉ ከኦሎምፒያኮስ ደረጃ እና ከአስቶን ቪላ ደረጃ አንጻር ሲታይ ምናልባት ቀጣይ ዙር በ European ኮንፈረንስ ሊግ የአስቶን ቪላ ቆይታ አጠራጣሪ እንዲሆን አድርጓል እና ብቸኛ ክለብ ነበር የእንግሊዝ በዚህን ሰዓት ከሊግ ጨዋታዎች ውጪ በትላልቅ ውድድሮች ላይ የሚሳተፍና ምናልባት አስቶን ቪላም ከዚህ ውድድር ውጪ እንዳይሆን ተሰግቷል። በሌላ በኩል ደግሞ የዚህ ውድድር በግማሽ ፍጻሜ የሚገኙት ፊዮሬንቲና እና ክለብ ብሩዥ ባደረጉት ጨዋታ በተጠናቀቀ ደቂቃ ቤሎቲ አስቆጥሮ ፊዮሬንቲና 3-2 በሆነ ውጤት አሸንፏል። ቀጣይ final እንግዲህ የሁለቱ ክለቦች ኃላፊዎች ናቸው የሚገናኙት እርስ በርስ።
ትናንትና ምሽት በተካሄደው የሻምፒየንስ ሊግ ውድድር የፓሪስ ሴን ዠርሜን ተከላካይ ሄርናንዴዝ መጎዳቱ ተሰምቷል። ከመልሱም ጨዋታ ይርቃል፣ ከአውሮፓ ዋንጫም ይርቃል የሚባል መረጃ አለ። ስለሱ እስኪ አንድ ደቂቃ ለአድማጮቻችን።
እሺ፣ የሄርናንዴስ ጉዳት እንግዲህ በ ACL የሚባል በቅርብ ጊዜ የተጫዋቾችን ጉዳት ትንሽ ጠንከር እያደረገ ከሜዳ ለረጅም ጊዜ የሚያርቅ ከባድ ጉዳት ሆኖ ነው የተመዘገበው እና ይሄ ACL የሚባለው ጉዳት እንግዲህ በሜዳ ላይ በሚያጋጥም ጉዳት ብቻ አይደለም፣ በእንቅስቃሴ መካከልም እያለክ ሊያጋጥም ይችላል። ከዚህ በፊት አሁን ጋቪ
ACL ለአድማጮቻችን ግልጽ ለማድረግ
ጉልበት ላይ የሚያጋጥም በሽታ ነው እና አባ ጉዳት ነው። ምናልባት በዚህ ዘመን እስካሁን ድረስ እልባት ያልተገኘለት።
ሐኪሞቹም በዘላቂነት ሕክምና ይደረጋል። የተጫዋቾቹ እንዳይጎዱ ማድረግ ሳይሆን ከተጎዱ በኋላ የሚሰጥ ሕክምና እንጂ አብዛኛው በቅርጫት ኳስ፣ በሩጫ፣ በእግር ኳስ ይሄ ጉዳት በተለይ ማድሪድን፣ ማንቸስተርን፣ ኢትዮጵያውያን ተጫዋቾችንም አሁን እሱ መጉዳት ማጥቃት ጀምሯል።
ለመጠበቅ
የጉልበት ህመም።
አው ይሄ ጉዳት ደግሞ አባ ምናልባት ይሄ አባ የዘመናዊ እግር ኳስ ያመጣው ጉዳት እንዳይሆን እኔ የግል ግምቴ ነው። ይሄ ፍጥነትና
ጉልበት ላይ ተመርኩዞ
የሚመጣ ይሄ የተጫዋቾችን ጫና አሁን በማድሪድ ቤት በዘንድሮ የውድድር ዓመት ኢደር ሚሊታኦ፣ አላባ፣ ኮርቷ ግብ ጠባቂ ሶስቱም በዚህ ጉዳት ናቸው ከሜዳ የራቁት። የአስቶን ቪላው ካማራ የመሀል ሜዳ አማካዩ ካማራም በዚህ ጉዳት ነው የውድድሩን ዓመት ውጭ ሆነ። አሁን ሉካስ ሄርናንዴዝ በርካታ ተጫዋቾች ነበሩ። የዛሬ 2-3 ዓመት በፊት ቫንዳይክ ከኤቨርተን ጨዋታ ጋር ያጋጠመው እና ትልቁ አባ አሁን የማገገሚያ ሂደት እስካሁን በ research ደረጃ የተቀመጠው ቫንዳይክ በተጎዳበት ወቅት የሊቨርፑል staff ኦች ያደረጉት የማገገሚያ ሂደት ነው እስካሁን ድረስ በውጤታማነት ታይቶ ክለቦቹ እየሞከሩ ያሉት። እና ኔይማርን አባ በዘንድሮ የውድድር ዓመት ወደ ሳውዲ ፕሮ ሊግ ከተዘዋወረ በኋላ 3-4 ጨዋታ በኋላ ነው ይሄ ACL ጉዳት ያጋጠመው። የሕክምናውን ሂደት እንግዲህ በ social media አብዛኛው እግር ኳስ ቤተሰብ ያየ ይመስለኛል ምን ያክል አባ ከባድ እንደሆነ። እና በባህላዊ መልክ ነው መጀመሪያ ቀዶ ጥገና ከመደረጉ በፊት አንድ ቦታ መያዝ አለበት ተብሎ ብዙ ሰው አባ ከያዘክ በኋላ ነው በባህላዊ መልክ እግር እንዲመለስ የሚደረገው።
አዎ፣ እሱ እኮ እኛ ሀገር እንግዲህ ደጋ አካባቢ የሚበቅል የአዝርት አይነት አለ። እሱ ተወቅጦ ይጠጣል። ጋምቡርሳ የሚባል በሌላም ጉዳት ከኳስ ውጭ በሌላም ጉዳት ያጋጠማቸው ሰዎች ስብራት፣ ውልቃት፣ ይሄ ቅጥቅጥ ምናምን ሲያጋጥም፣ በመኪና አደጋም በተለያየ አደጋ በእግር ኳስ የተጎዱ ሰዎች እሱን ይጠጡና በፍጥነት እንዲያገግሙ ይረዳል። በተለይ ከመኪና አደጋ ጋር የተሰባበረ አጥንት ያለውም ሰው በጄሶ ከተያያዘ በኋላ ጓደኞቻችንም እሱን ሲጠቀሙ አይተናል። የእኛም ቤት ልጆች፣ እኔም በሆነ ጊዜ ጉዳት አጋጥሞኝ ወደ ውስጥ የሚገባ የሚጠጣ ነገር አይደለም፣ የሚያያዝ ነገር ነው። እኔ አልቻልኩም፣ ከነ ህመሜ ነው የቆየሁት። እግሬ አደጋ ባጋጠመበት ጊዜ ኢትዮጵያ ውስጥ እንግዲህ እሱን በተለይ ደጋ አካባቢ የሚበቅል ተክል ነው። ለጉዳት የሚጠቅም ተክል አይነት ነው። እሱን መጠቀም ነው። እንግዲህ ሌላ ምን መረጃ አለን ፓቻ?
የሐሙስ ምሽት አንዱ የፕሪሚየር ሊግ ቀሪ መርሃ ግብር በለንደን ደርቢ የተደረገው የቼልሲና የቶትናም መርሃ ግብር ነው እና ቶትናም አሁንም ወደ ስታምፎርድ ብሪጅ ሌላ አስቀያሚ ታሪክ ይዞ ነው የተመለሰው ወደ ሜዳው። በአጠቃላይ በ32 በስታምፎርድ ብሪጅ ባደረገው መርሃ ግብር አንድ ብቻ ነው ቶትናም ማሸነፍ የቻለው። በ20ው ሲሸነፍ በ11ዱ አቻ ወጥቷል። ይሄ በለንደን ደርቢ ወይም ፕሪሚየር ሊግ ውስጥ በሚደረግ የእርስ በርስ የደርቢ ጨዋታዎች ውስጥ ከሊቨርፑል ኤቨርተን በመቀጠል ትልቁ ደርቢ ተቀምጧል። የዚህን ያክል ሽንፈት በማስተናገድም ያለማሸነፍ ጉዞ ከሜዳ ውጭ በማድረግ እና በዚህ ጨዋታ እንግዲህ አባ ልዩነት የነበረው ከረፍት በፊት ዛሬ ለመጀመሪያ ጊዜ ሐሙስ ምሽት ወደ ቋሚ 11 የመጣው ቻሎባ ከረፍት በፊት 24 ደቂቃ ላይ ለቼልሲ ከቆሙ ኳሶች አሁንም ቶትናም ሌላ ግብ ሲያስተናግድ፣ በዘንድሮ የውድድር ዓመት ቶትናም ለ15 ተከታታይ ጨዋታ ግብ ሲያስተናግድ ወጥቶ አያውቅም። ከተቆጠረባቸው ግቦች ደግሞ 48% ከቆሙ ኳሶች የተነሱ ናቸው። ባለፈው ሳምንት ራሱ በለንደን ደርቢ ከአርሴናል ጋር የተቆጠረው ሁለቱ ግቦች ከቆሙ ኳሶች የተገኙ ናቸው። ሀቨርትም ያስቆጠረው፣ ሆይቤም ራሱ ላይ ያስቆጠረው እና
ሰውየው ኳስ መጫወት ስለሚፈልጉ እንደዚህ አይነት የጭንቅላት ኳስ፣ የ cross ኳስ ብዙ training አያደርጉ።
በአየር ላይ
በዚህ በኩል ሳናደንቅ አናልፍም።
አዎ፣ የቆሙ ኳሶችን ቀድመ ለማግባትም ግብ ላለማስተናገድም አስበ መምጣት
ኳሳዊ አይደለም። ጃክሰን በጣም እየተተቸ ያለ ግን አስገራሚ ሪከርድ ያለው ልጅ፣ ፓልመር የመታት ቅጣት ምት ብረት መታ ስትመለስ በጭንቅላቱ ሁለተኛውን ጎል አስቆጥሯል። እንግዲህ በሪከርድ ደረጃ አስገራሚ ሪከርድ አለው፣ ግን የዓለም ሚዲያዎች እየጨፈጨፉት ነው። ከቆዳው ቀለም ጋር ከአጨራረስ ችግሩ ጋር እየተቸ ነው። እንደዛም ሆኖ 11ኛ ግቡን አስቆጥሯል። 11ኛ ግቡን ድሮግባ አላገባም፣ ሼቭቼንኮ አላገባም፣ ፈርናንዶ ቶሬስ
የብሪቲሽ ወቅቱ ሪከርድ የነበረ
አዎ አላስቆጠሩም። 11
ሉካኩን ሞራታን ጨምሮ።
Thank you። ቀጥል እስቲ እሱን አጭር መረጃ።
ትናንት ምሽት እንግዲህ አባ በ heading አስቆጥሯል። ከረፍት በኋላ በጭንቅላት ኳስ አስቆጥሮ ቼልሲን advantage ኡን አስፍቷል።
በጭንቅላት ኳስ
2-0 መምራት የሚችለውን እና ጃክሰን በዘንድሮ የውድድር ዓመት በደርሶ መልስ አራት ግብ ነው ማስቆጠር የቻለው፣ ሃትሪክ ዋይት ሃርት ሌን ላይ፣ አሁን ደግሞ ትናንት ምሽት አራት።
በድምሩ አራት።
ከጂሚ ፍሎይድ ሀሰልቤንክ በኋላ የመጀመሪያ አጥቂ ነው በቼልሲ ቤት በቶተንሃም ላይ በአንድ የውድድር ዓመት አራት ግብ በማስቆጠር። ከዚህ ቀደም ደግሞ ሄሰልቤንክ ከ20 ከ30 ዓመት በፊት ማስቆጠር የቻለው አምስት ግብ ነው በአንድ የውድድር ዓመት።
30 አይደለም እንጂ ፓቻ፣ እኛ በቅርቡ ሲጫወት አይተናል። 2000 ላይ ማለት
24 ዓመት።
24 ዓመት።
አዎ፣ እና ከዛም በኋላ ደግሞ ከ2000 የውድድር ዓመት በኋላ በቼልሲ ቤት ከተገዙ አጥቂዎች መካከል ከ2000 በኋላ አባ ከ2000 2001 በኋላ የመጀመሪያ ተጫዋች ነው በመጀመሪያ የውድድር ዓመቱ በፕሪሚየር ሊግ 11 ግብ ሲያስቆጥር። በመጀመሪያ የውድድር ዓመቱ ትላልቅ አጥቂዎች በቼልሲ ቤት የተገዙትን ብንመለከት ድሮግባ 10 ግብ ነው ማስቆጠር የቻለው። ቶሬስ 10 ግብ መድረስ አልቻለም። ሼቭቼንኮ፣ ሞራታ፣ ሉካኩ። አሁን ቶሬስን ሉካኩንና ራሱ ሞራታን ብንወስድ ቼልሲ ለእነዚህ አጥቂዎች 300 ሚሊዮን ፓውንድ ነው ያወጣው። ጃክሰን የተገዛው ገና በ36 ሚሊዮን ፓውንድ ነው። ከቪላሪያል ነው የመጣው። ገና ወጣት ታዳጊ ተጫዋች ነው።
ምናልባት ይህ ተቃውሞና ውግዘቱ የመጣው በአንድ የአጥቂ quality መሳት የሌለባቸውን ኳሶች ስለሚስት የ11ዱ ግብ credit ሊያሰጠው ይችላል። የሚስታቸውን ኳሶች ግን ሲታይ ትዕግስት ሊያሰጡ የሚችሉ ኳሶችን አይደለም እሱ እየሳት ተቃውሞ ከዛ የመነጨ ነው። ሪከርዱን ከኛ በተሻለ ሁኔታ የቼልሲ ደጋፊዎች ያውቃሉ። ግን እሱ የሳታቸው ኳሶች ድምር ውጤት ቢሳኩ ቼልሲ ለሻምፒዮናነት መጫወት ይችላል ነው የሚባለው።
እሱ ትክክል ነው። በተለይ አባ አይተህ ከሆነ ቼልሲ እነዚህ አስፈላጊ ነጥቦችን አሁን ከሲቲ ጋር የጥሎ ማለፉ መርሃ ግብር በኤፍኤ ካፕ በሚያደርጉበት ወቅት ያባከናቸው በጨዋታው የተገኙ አራት ትላልቅ እድሎች ውስጥ አራቱንም ያገኘው እሱ ነው። አራቱንም ያበከነበት። ነገር ግን እኮ አባ እኔ አሁን በጃክሰን እና በኑኔዝ መካከል የሚነሳው ትችት ብዙም አያሳምነኝ። ተጫዋቾቹ በጊዜ ሂደት የግብ target ኡንና ይሄ ከሊጉ ጋር ተያይዞ የሚመጣውን ጫና ይሄ ወጥ የሆነ ብቃት ለማሳየት ይሄ የውድድር ዓመት ለሁለቱ አጥቂዎች ከበቂ በላይ ነው ብዬ ነው ማስበው። በቀጣይ የውድድር ዓመት ሁለቱን እስቲ እንመልከት። ምናልባት በሁለቱም ክለቦች በኩል አሰልጣኝ የአዲስ ለውጥ ሊኖር ይችላል። ቼልሲ ምናልባት ሊቀጥል ይችላል። በሊቨርፑል ቤት ለውጥ አለ። እነዛ አሰልጣኞች ከሚሰጡት የአጨዋወት መንገድና ጊዜ ትዕግስት አንጻር እስቲ የቀጣይ የውድድር ዓመት የእነዚህን የሁለቱን ተጫዋቾች ብቃት እንመልከት ነው። ምክንያቱም ጃክሰን ያለው ፍጥነት፣ ጉልበት፣ መሞከርና ግቡን እንዴት ማስቆጠር እንደሚፈልግ ስትመለከት ጥረቱ ለወደፊት ምርጥ አጥቂ እንደሚሆን ያሳያል።
አድማጮች፣ በሚቀጥለው የፓሪስ ኦሎምፒክ ኢትዮጵያ በወንዶች ማራቶን የምትወከልባቸውን የአትሌቶች ስም ዝርዝር በአንዳንድ ሚዲያዎች ይፋ ሆኗል። እርግጠኛነቱን ከኢትዮጵያ አትሌቲክስ ፌዴሬሽን አረጋግጠን እንመጣለን። ሲሳይ ለማ፣ ታምራት ቶላና ቀነኒሳ በቀለ ቀነኒ ኬኛ ተወክለዋል የሚሉ መረጃዎች እየወጡ ነው። ፓሪስ በቀነኒሳ ትደምቃለች የሚል ተስፋ አለን። 41 42 ዓመት የደረሰው ቀነኒሳ በህመምና በጉዳት ሲሰቃይ ከርሞ በዓለም አትሌቲክስ መድረክ በ41 ዓመቱ በዛ ዕድሜ የሮጠ አትሌት፣ የገባበትን ሰዓት ሪከርድ አድርጎ ያስመዘገበ ምርጥ አትሌት ነው። ቀነኒሳ ጤናማ ከሆነ ፓሪስ ላይ በማራቶን አንድ ወርቅ እንድንጠብቅ ተስፋ እናደርጋለን። ስለዚህ የቀነኒሳና ኪፕቾጌን ታሪክ በተመለከተም በሰፊው መተን መረጃ እናደርሳችኋለን። አብዲና ፓቻ ነን። የኢትዮጵያ ፕሪሚየር ሊግ ሐዋሳ ላይ መካሄድ ጀምሯል። እንግዲህ ፕሮግራሙ ማይበጣጠስ ከሆነ አብዛኛው የክለቦች ደሞዝ መክፈል ባልቻሉበት ሊግ ውስጥ እንደ ውድድር እሱን ለመዘገብ ብዙ የሚይዘን ነገር አለ። ጠለቅ ብለን ደግሞ አስተያየት ብንሰጥ፣ ብንተች፣ ፕሮግራም ብንሰራም ከተለያዩ ባለሙያዎችም ክለቦችም የሚመጣ ተቃውሞና ቅሬታ ስላለ የአገር ውስጡን ለመዘገብ በእጅጉ ተቆጥበን ነበር። አሁን ግን በአካል ሄደንም ለማየት አማራጭ አለ። የአገር ውስጡን ሳንዘግብም መተው አንችልም። ብዙ አስገዳጅ ጉዳዮች ቢኖሩም ከሚስጥራቸው ጋር ጭምር እየመጣን ለእናንተ የምናደርስ ይሆናል። ከእግር ኳሱ ይልቅ የገንዘብ አጠቃቀሙ የተዛባበት የተዛነፈበት ሊግ በመሆኑ እጅግ በጣም አሳሳቢ ደረጃ ላይ ደርሰዋል። እንደ ተያዥ መኪና አሰልጣኝ፣ የቡድን መሪ ታግቶ በሕግ ተይዞ ዕዳ የሚጠበቅበት ሊግ በዓለም ላይ የመጀመሪያው ሳይሆን አይቀርም ብለን ነው የምናስበው። በቅርብ ቀን እንመጣለን ለእነዚህም ጉዳዮች። አብዲና ፓቻ ነን። ለአጭሩ መረጃ በዚህ መልክ አጠናቀናል። ፓቻ አንድ መረጃ አለኝ እያለ ነው። ቀጥል ፓቻ።
ቼልሲ ደረጃውን ወደ 8 ከፍ አድርጓል በ51 ነጥብ እና ከማንቸስተር ጋር ያለው የነጥብ ልዩነት 3 ነው። ሁለቱም አንዳንድ ቀሪ ጨዋታ አላቸው በሊግ እና ቼልሲ የዩሮፓ ሊግ ተሳታፊነት ጉዞ ወይም በአውሮፓ መድረክ የመጫወቱ ጉዳይ በራሱ የመወሰን ነው። አሁን እጁ ገብቷል። ይሄ ደግሞ ቼልሲን በቀጣይ የዝውውር መስኮት ትልቅ ይሄ አባ የወጪና የገቢን የማመጣጠን ጉዳይ ላይ ትልቅ ክፍተት ይፈጥርለታል። ወይም ይሄ ለማውጣት የተለያዩ ገደቦችን እንዲያልፍ ወይም የወጪ ግዳይ አሁን አስገዳጅ ሽያጭ ሊያደርግ ይችላል። እነ ጋላገርን ውሰት ላይ ያሉትን አንዳንድ ተጫዋቾችን ሸኝቶ ገና እቅድ እያሰበ ባለበት ወቅት ነው የፖቼቲኖ የትናንት ምሽቱ ድል ብዙ ጉዳዮችን ያቃለለ ነው። በተለይ ደግሞ አሁን የቶትናምን ሽንፈት ተከትሎ ሊቨርፑልም ወደ ሻምፒዮንስ ሊግ የመግባቱን ጉዳይ አረጋግጧል፣ top four ለሚደረገው ጉዞ። እና ቼልሲ በቀጣይ ውድድር ኮንፈረንስ ሊግ ምናልባት ልንመለከተው ወይም የተሻለ ውጤት ደግሞ ይዞ ካጠናቀቀ ዩሮፓ ሊግም ሊሳተፍ ይችላል።
እናመሰግናለን አድማጮቻችን። የአጭር የመረጃ ፕሮግራማችን በዚህ መልክ ተጠናቋል። ከዚህ በኋላ አርሴናል ብሩኖ ጊሜሬሽን ለምን ፈለገ? ራይስ ትክክለኛ 6 ቁጥር ተጣማሪ እስካልተገኘ ድረስ ብቻውን አይሰለፍም ወይ? ከፓርቴና ከጆርጂኒዮ ጋር ሲጣመር የነበረው ራይስ የበለጠ እንዲጎላ፣ የበለጠ እምቅ ኃይሉን እንዲያወጣ በማሰብ እውነተኛ 6 ቁጥር አርቴታ እያሰሰ ነው። ብሩኖ ጊሜሬሽ ደግሞ የመጀመሪያው ምርጫ ሆኗል። ኒውካስልም ባለበት የጤናማ ያልሆነ የገንዘብ statement ኡ ሲታይ የተወሰኑ ተጫዋቾችን መሸጥ እንዳለበት መረጃዎች ስላሉ ይሄን የተመለከተ ፕሮግራም ፓቻ ይዞላችሁ ይመጣል። እኔው በዚሁ ተሰናበትኩኝ። ቀጣዩን ፕሮግራም ከፓቻ ጋር እንድትቆዩ እየጋበዝኩኝ ለዛሬ በዚች አጭር ፕሮግራም ያቀረብነው ይሄን ይመስላል። ሰላም ቆዩ።